ጤና ይስጥልኝ ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የምሽት 1 ሰዓት ዜናዎችን ይዘን መጥተናል። በመጀመሪያም አርዕስተ ዜና። የአማራ ክልል ወጣቶች የመከላከያ ሰራዊትን እንዲቀላቀሉ ጥሪ ቀረበ። የፌዴራል ፖሊስ የህገወጥ የበይነ መረብ መገናኛ ብዙኃንን አስመልክቶ መግለጫ ሰጠ። አሜሪካ አዲስ የአፍሪካ ቀንድ ልዩ መልእክተኛ ሾመች። ወደ ዝርዝር ዘገባዎቹ ስንገባ ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ ተደርገው መሾማቸው ተነገረ። የቅዱስ ሲኖዶስ ምልአተ ጉባኤ መካሄዱን የቀጠለ ሲሆን ዛሬ በተካሄደ ምርጫ ጉባኤው ብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ በማድረግ መሾሙን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ያገኘነው መረጃ ያሳያል። ወጣቱ በሀገር መከላከያ ሰራዊት በመቀላቀል ጀግንነቱን ማሳየትና ሀገሩን መረከብ አለበት ሲሉ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ተናገሩ። ጠንካራ ሀገር እንድትኖር ጠንካራ መከላከያ ሰራዊት መገንባት ግድ ይላል። የሀገር መከላከያ ሰራዊት መጠንከር ለሕዝብ ሕልውና ዋስትና ይሆናል። ኢትዮጵያ የተከበረችና የተፈራች ሀገር ሆና ትቀጥል ዘንድ የሀገር መከላከያ ሰራዊት መጠንከር እንደሚገባው በተደጋጋሚ ይነሳል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ የአማራ ክልል ወጣቶች የሀገር መከላከያ ሰራዊትን በስፋት እንዲቀላቀሉ ጥሪ አቅርበዋል። ዋናው ጠላታችን የውጭ ጠላታችን ነው ብለዋል። አሸባሪው የትግራይ ወራሪ ቡድን ከተለያዩ ጠላቶች ጋር በማበር ለዳግም ወረራ ራሱን እያዘጋጀ ያለበት፣ የጦርነት ነጋሪት የሚጎስምበትና ምልክት እያሳየ መሆኑንም ተናግረዋል። ለውጭ ጠላት መዘጋጀት፣ መደራጀትና መነሳት አስፈላጊ ነውም ብለዋል። ጠላትን መመከት የሚገባው የሀገር መከላከያ ሰራዊትን በመገንባት እንደሆነም ገልጸዋል። ለሀገር መከላከያ ሰራዊት መስፈርቱን የሚያሟሉ ወጣቶችን እየመለመሉ መሆናቸውን የተናገሩት አቶ ግዛቸው መከላከያ ሰራዊት አንድ የስራ ዕድል መፍጠሪያ መሆኑንም አንስተዋል። ወጣቱ በጀግንነት ተግባር ውስጥ ገብቶ ሀገርን የመታደግ፣ የማስቀጠል፣ የማጽናት ተልዕኮ መወጣት እንዳለበትም ተናግረዋል። ዋነኛው ሕግን የማስከበር፣ የሀገር ሉዓላዊነትን የመጠበቅ ተልዕኮ የሀገር መከላከያ ሰራዊትን መቀላቀል እንደሆነም ገልጸዋል። የሀገር መከላከያ ሰራዊት ሀገርን መስሎ መገንባት ስላለበት የአማራ ክልል የድርሻውን መወጣት አለበትም ብለዋል። ቁጭ ብሎ በመተቸት ለውጥ አይመጣም ያሉት አቶ ግዛቸው ወጣቱ በሀገር መከላከያ ሰራዊት በመመዝገብ መሰልጠን፣ ጀግንነቱን ማሳየትና ሀገሩን መረከብ አለበት ነው ያሉት። በየአካባቢው በሚደረገው የመከላከያ ምልመላ ሂደት ውስጥ ወጣቶች እንዲመዘገቡ ጥሪ አቅርበዋል። የፌዴራል ፖሊስ የህገወጥ የበይነ መረብ መገናኛ ብዙኃንን አስመልክቶ መግለጫ ሰጠ። በመግለጫውም የኢትዮጵያ የፌዴራል ፖሊስ በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት ምንም አይነት የብሮድካስት ፍቃድ ሳይኖራቸው የህዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳ መንግስትና ህዝብን ለመለያየት ሌት ተቀን የሚሰሩ 111 ህገወጥ የበይነ መረብ መገናኛ ብዙኃን መኖራቸውን ባሰባሰበው መረጃ አረጋግጧል። ከዚህ ውስጥ በጣም ወጣ ያሉ፣ ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱትን ለይቶ 10 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው ይገኛል ሲል የኢትዮጵያ ፌዴራል ፖሊስ ገልጿል። አያይዞም ተቋሙ ጉዳዩን ለማጣራት ባደረገው ክትትል ግለሰቦቹ ምንም አይነት ህጋዊ ፍቃድ የሌላቸውና በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ መገናኛ ብዙኃን ባለስልጣን ባሰባሰበው መረጃ ማረጋገጥ ችሏል። ግለሰቦቹ የሚዲያ ተከታዮቻቸውን በመጠቀም ሀሰተኛና ግጭት ቀስቃሽ መረጃዎችን የሚያሰራጩት በክፍያ እንደሆነም በምርመራ ደርሶበታል ሲል መግለጹን ኢዜአ ዘግቧል። አሜሪካ አዲስ የአፍሪካ ቀንድ ልዩ መልእክተኛ ሾመች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአምባሳደር ዴቪድ ሳተርፊልድ ምትክ አምባሳደር ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛ ሆነው እንደሚሾሙ አስታውቀዋል። ሚኒስትሩ አምባሳደር ዴቪድ ሳተርፊልድ በስልጣን ቆይታቸው ላበረከቱት አስተዋጽኦ ምስጋና አቅርበዋል። ከዚህ ቀደም የአሜሪካ አፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከሰኔ በፊት ከስልጣናቸው እንደሚለቁ መግለጹ ይታወሳል። በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ ተመዘገበ። እስከ ግንቦት ወር አጋማሽ ድረስ በሰባት የአፍሪካ ሀገራት ውስጥ በአጠቃላይ 1400 የዝንጀሮ ፈንጣጣ በሽታ ክስተት መመዝገቡን የዓለም ጤና ድርጅት አስታወቀ። የበሽታው ክስተት የተመዘገበባቸው ሀገራት ካሜሩን፣ ማዕከላዊ አፍሪካ ሪፐብሊክ፣ ዲሞክራቲክ ኮንጎ፣ ላይቤሪያ፣ ናይጄሪያ፣ ኮንጎ ብራዛቪልና ሴራሊዮን ሲሆኑ ከአጠቃላይ ቁጥሩ 1392ቱ በቫይረሱ የተጠረጠሩና 44ቱ ደግሞ በበሽታው መያዛቸው የተረጋገጠ ነው። የዝንጀሮ ፈንጣጣ በምዕራብና ማዕከላዊ አፍሪካ ሀገራት ውስጥ ከዚህ በፊት ተከስቷል። የዓለም ጤና ድርጅት እንደሚለው ቫይረሱ ቀደም ሲል ከተከሰተባቸው አገራት ውጪ ያልተስፋፋ ቢሆንም በቅርብ ዓመታት ውስጥ ግን በሽታው የሚታይበት መልክዓ ምድራዊ አካባቢ እየሰፋ ይገኛል። የጤና ድርጅቱ እንዳለው እስከ አውሮፓውያኑ 2019 ድረስ ቫይረሱ በናይጄሪያ በአብዛኛው በደቡባዊ ክፍሏ ውስጥ የነበረ ሲሆን በተከታታይ ዓመታት ወደ ማዕከላዊ፣ ምስራቃዊና ሰሜናዊ የአገሪቱ ክፍል ተስፋፍቷል። በሽታው ከዚህ በፊት ታይቶባቸው በማይታወቁት ሀገራት ውስጥ መከሰቱ እንዲሁም ቫይረሱ ወደ ታየባቸው ሀገራት ያልተጓዙ ሰዎች ላይ በሽታው መገኘቱ አጠያያቂ ሆኗል። ስለዚህም የዓለም ጤና ድርጅት አጠቃላዩን የቫይረሱን ሁኔታና በዓለም ዙሪያ የመከሰቱን ምክንያት ለማወቅ ከአጋሮቹ ጋር እየሰራ መሆኑን ገልጿል። ኢራን ከኒኩለር ተቆጣጣሪ አካል ሰነድ ሰርቃለች ስትል እስራኤል ከሰሰች። የእስራኤሉ ጠቅላይ ሚኒስትር ኢራን ከ Global Atomic Watchdog የተሰረቀ ሰነድን ተጠቅማ በመዋሸት ኒኩለር ስታብላላ ቆይታለች ሲሉ ከሰሱ። ናፍታሊ ቤኔት እንደሚሉት ኢራን ዓለምን ዋሽታለች፣ አሁንም በመዋሸት ላይ ትገኛለች። መልእክታቸውን በቪዲዮ ያስተላለፉት ጠቅላይ ሚኒስትሩ ኢራን ዓለምን ያታለለችበት ያሉትን ሰነድ ቅጂ አውጥተው አሳይተዋል። ከቅጂው መካከል በፐርሺያ ፋርስኛ የተጻፈ ኢራን ማምለጫ ማዘጋጀት አለባት የሚል ጽሑፍ ይታያል። ኢራን ይህን በፍጹም አልፈጸምኩም፣ ይህ የእስራኤል ስራ ነው ትላለች። ነገር ግን የጠቅላይ ሚኒስትር ቤኔት ወቀሳን ተከትሎ እስካሁን ከኢራን አንደበት የተሰማ ይፋዊ ምላሽ የለም። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በሚቀጥለው ሳምንት ስብሰባ ያደርጋል። የኤጀንሲው ኃላፊ ራፋኤል ግሮሲ ኢራን ውስጥ ስለተገኙ ሶስት ይፋዊ ያልሆኑ የኒኩለር ጣቢያዎች ሪፖርት ያቀርባሉ። ኃላፊው ይፋ የሚያደርጉትን ዘገባ ቀድሞ የተመለከተው ሮይተርስ የዜና ወኪል ኢራን ስለ እነዚህ ጣቢያዎች ምንም አይነት ማብራሪያ ለኤጀንሲው አልሰጠችም ሲል አስነብበዋል። የኢራን ውጭ ጉዳይ ሚኒስትር ሪፖርቱ ፍትሐዊና ሚዛናዊ አይደለም ብሏል። ምዕራባውያን ሀገራት ኢራን የኒኩለር ስምምነቱን ሳትጥስ አትቀርም ሲሉ ይጠረጥራሉ። ኢራን ግን ይህን ወቀሳ አጥብቃ ትቃወማለች። እስራኤል ኢራን የዓለምና የእስራኤል መጥፊያ ናት ትላለች። ኢራን በበኩሏ እስራኤል እዚች ምድር ላይ መኖር የለባትም፣ መጥፋት አለባት የሚል ጽኑ አቋም አላት። መልካም ምሽት።